እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ ወንድማችን ጥሩ አድርጎ የዕለቱን የሚገባውን መልእክት ተላልፏል። እግዚአብሔር አምላክ ለእሱም ቃለ ሕይወት ያሰማልን፣ ለእኛም በሰማነው የምንጠቀም ያድርገን። እንግዲህ እንደሰማችሁት እኛ ኢትዮጵያውያን ኦርቶዶክሳውያን የሆን በሙሉ ይህንን የመስቀል በዓል በሀገራችን ኢትዮጵያም በመላው ዓለም የሚገኙ ኢትዮጵያውያን ኦርቶዶክሳውያን ይህንን ስርዓት በአደባባይ በዚህ መልክ ወጥቶ በነቂስ ወጥቶ ይህንን በዓል የምናከብርበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የተፈተተበት ከመሆኑም ባሻገር የመስቀሉ ባለቤቶች ስለሆንን ነው። እኛ ነን ባለቤቶቹ፣ አደራ ጠባቂዎቹ እኛ ነን፣ ኢትዮጵያውያን ነን። የመድኃኒታችን የኢየሱስ ክርስቶስ መስቀል በሚገኘው በግሸን ደብረ ከርቤ በመሆኑ እኛ ኢትዮጵያውያን የዚህ መስቀል ባለቤቶች ስለሆንን ይህን መስቀል ከዓለም ሁሉ ከፍ አድርገን እናከብረዋለን። ለመስቀሉ የአክብሮት ስግደት እናቀርባለን። ለመስቀሉ እንሰግዳለን፣ መስቀሉንም እንሳለማለን። ለምን? እንደተነገረው ሕይወታችን ነውና ነው። ስለዚህ ነው ይህን በዓል በዚህ መልኩ በደመቀ መልኩ የኢትዮጵያ ቤተ ክርስቲያን የምታከብረው። ስለዚህ ወገኖቼ ይህንን በዓል ለማክበር ነው ከሩቅም ከቅርብም ያሉ ተሰብስበው ዛሬ በዚህ ቅዱስ ስፍራ በዋሽንግተን ዲሲና አካባቢዋ የሚገኙ 18 አጥቢያ አብያተ ክርስቲያናት ናቸው በዚህ በአንድነት ተሰብስበው እያከበሩ ያሉት። በእውነቱ ደስ ሊላቸው እግዚአብሔር ልታመሰግኑ ይገባል። አዎ፣ መስቀል የራቀውን የሚያቀርብ ነውና፣ መስቀል አስታራቂ ነውና ሁሉም በአንድ ሐሳብ፣ በአንድ ልብ፣ በአንድ መንፈስ በመሆን ይኸው በዚህ በደመቀ ሁኔታ ሁለቱን ታላላቅ በአደባባይ የምናከብራቸውን በዓላት የመስቀልንና የጥምቀትን በዚሁ አይነት እያከበርን እንገኛለን። ወደፊትም በዚሁ አይነት በደመቀ መልክ እየሰፋን እየበዛን እናከብራለንና አሁንም እግዚአብሔር አምላክ ከብርሃነ መስቀሉ ረድኤት በረከት ይክፈለን። ሀገራችን ኢትዮጵያ የመስቀል ባለአደራዋን ሀገራችንን እግዚአብሔር አምላክ ይህ ዘመን 2010 ዓመተ ምህረት ዘመነ ማርቆስ የሰላም የፍቅር የበረከት ዘመን እንዲሆንላት እንጸልያለን፣ እንመኛለን። በሀገራችን ያለው እንደምንሰማ በሩቅ የእርስ በርስ መገሻሸኑ፣ በጎሳ ያለው መገፋፋቱ፣ መካሰሱ፣ መዋቀሱን እግዚአብሔር እንዲያነሳ እንዲሁም ደግሞ ረሃቡን ቸነፈሩን አስወግዶ ያችን የመስቀል ሀገር የመስቀል ምድር እግዚአብሔር አምላክ በምሕረቱ እንዲጎበኛት ለሕዝቦቿ ሰላም፣ ለሕዝቦቿ ፍቅር፣ ለሕዝቦቿ አንድነትን እንዲሰጥ ሁላችንም እንጸልያለን። የበረከትና የሰላም የፍቅር ዘመን ያድርግልን። በዚህችም በምንኖርባት ምድረ አሜሪካና በሌሎች ሁሉ ብዙ መከራዎችና ችግሮች እየሰማን ነው የሰነበት ነው፣ እየተመለከትን ነው የሰነበት ነውና ይህችም ሀገር ከዓለም ዙሪያ የሚመጡ በሀገራቸው ለመኖር የተቸገሩም በኢኮኖሚም በፖለቲካም በተለያየ ችግር ምክንያት ከዓለም ዙሪያ የሚጎርፉ ሁሉ መጠለያ ናትና ምድረ አሜሪካ። እግዚአብሔር አምላክ የድሆች አምላክ ይህችንም ሀገር እንዲባርክ እንዲጠብቅ ከምንሰማው መከራ ከምናየው መከራ እግዚአብሔር እንዲታደጋት ምንም እንኳ እነሱ ብዙን ጊዜ ባለቤቶቹ የሚታዩ ፈተናዎች ሲመጡ ብዙም ወደ እምነት ባያስጠጓቸውም ትኩረት ባይሰጧቸውም እኛ ልቦና ያለን እናስተውላለንና ይሄ እግዚአብሔር ምሕረት ያስፈልጋታል። እግዚአብሔር እንዲምራት ሁልጊዜ ጸሎት ማድረስ ምህላ ማድረስ በየአጥቢያ ቤተ ክርስቲያናቱ ያስፈልጋል። ለምትኖሩባትም ሀገር ጸልዩ ይላል እግዚአብሔር መጽሐፍ፣ የእግዚአብሔር ቃል። ለምንኖርባት ሀገርም መጸለይ አለ። ስለዚህ እግዚአብሔር ይህችንም መጠጊያችን የሆነችውን አገር አሜሪካ፣ ምድረ አሜሪካ እግዚአብሔር በመስቀል እንዲጎበኛት፣ የመስቀል ብርሃን ተካፋይ እንዲያደርጋት፣ ጨለማውን እንዲያርቅላት እሱ ፈቃዱ እንዲሆንልንም እንጸልያለን፣ እንመኛለን። ስለዚህ የእግዚአብሔር ወገኖች በጠቅላላ ክብር ምስጋና ለእሱ ይሁን። ለእናቱ ለድንግል ማርያም ክብር ምስጋና ይግባት። ሁላችንንም በሕይወት በጤንነትና በበረከት ጠብቆ ይህንን በዓል እንድናከብር ቅዱስ ፈቃዱ የሆነልን አምላክ ክብር ምስጋና ይግባው። ወደ መጨረሻው ጸሎት እንደምንሄደው እናሳርጋለን። ጧፎቻችሁን ግን ከዚህ ይሄኛውን ዋናውን ከለኮስን በኋላ የእናንተ እንዳይዘገይ አሁን ብታበሩት ለቀረጻውም የተመቸ ይሆናልና ሁላችሁም ጧፎቻችሁን ማብራት ትችላላችሁ። በመጨረሻ ይሄኛውን ባርከን ዋናውን ደመራ እንደደምራለን። ያ ጧፎቻችሁን ካበራችሁ በኋላ ሜዳ ላይ እንዳትጥሏቸው አጥፍታችሁ በረከት ነው። ወደ ቤታችሁ ይዛችሁ ሄዳችሁ ቤታችሁ አብርታችሁ ልትጨርሷቸው ይገባል። ቤትም ቤት አይወረወርም። በረከት ያለው ነው። እምነት ነው። ብርሃን በቤታችሁ እንዲገባ፣ ሰላም በቤታችሁ እንዲገባ፣ እርቅ በቤታችሁ እንዲገባ በረከት ነውና እግዚአብሔር በረከት ያድርግላችሁ። ተረፉ ወደየቤታችሁ ይዛችሁት ትሄዳላችሁ። በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። ሁላችንንም በሚቀጥለው ዓመት እንዲሁ በሕይወት በጤንነት በበረከት ጠብቆ እንዲያቆየን የእሱ ቅዱስ ፈቃድ ይሁንልን። ለቤተ ክርስቲያናችን፣ ለዓለማችን፣ ለሀገራችን ሁሉ እግዚአብሔር አምላክ ሰላምንና ፍቅርን አንድነትን ይላክልን። አሜን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጣቸው አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችንንም ከኃጢአት የተፈታን ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የእነዚህ ክርስቲያን ወገኖችን ንስሐ ተቀበል። ማይሰራ ኃጢአት እግዚአብሔር ይፍታ። እሺ፣ ሁላችሁ በተለይ በዚህ በቀኝና ከፊት ለፊት ያላችሁ ወደኋላ ሁለት ሶስት እርምጃ ወደኋላ ትሄዱልናላችሁ ለጥንቃቄ፣ ምክንያቱም ጋዝ ስለሚረጭ ለጥንቃቄ። ጧፋችሁን የያዛችሁ ሰዎች ጥንቃቄ አድርጉ። ከኋላ ያላችሁትን ሰው ልብስም የሆነ ጸጉር እንዳይነካ ከቁመታችሁ በላይ ከፍ አድርጋችሁ የያዙት፣ ቦታውን አስፉልን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ።